ሰላም የሀገሬ ልጆች፣ it's your boy ናቲ። I know አዲስ የጸጉር ቁርጥ፣ አዲስ background፣ ተመሳሳይ ቲሸርት እንዳረው እና 2 ሳምንት ቪዲዮ እንዳልሰራ፣ ግን ይሄን ነገር ወደ ጎን እናድርገውና ዛሬ ልሰራ ያሰብኩትን ቪዲዮ ልንገራችሁ። ዛሬ እኔ በጠፋሁበት ጊዜ ኢትዮጵያ ውስጥ ስለተከሰቱ ወቅታዊ ጉዳዮች እንድነጋገር እፈልጋለሁ እና እውነት ልንገራችሁ፣ ከዚህ ቪዲዮ በኋላ ኢትዮጵያ ውስጥ ምገባ አይመስለኝም። So እና መጀመሪያው እኔ በጠፋሁበት ጊዜ ኢትዮጵያ ውስጥ ከተከሰቱ ነገሮች አንዱ ለቺኮች እያስመሰለ መንግስትን ሲያጠልቅለት የነበረው ጌትሽ ማሞ ቁጥር 3 የሆነው ያመኛል የተሰኘ ነጠላ ዜማ መልቀቁ ነው። በዚህኛው ዘፈኑ በግልጽ አልተዋችሁም ብሏችኋል። I mean የዚህ ሰውዬ ዘፈን እንደ ዘመን ድራማ ተከታታይ መሆኑን ወደ ጎን እናድርገውና አስተውላችኋል? የእሱ ዘፈኖች part በጨመሩ ቁጥር ንዴቱም እየጨመሩ እንደሆኑ። I mean የሆነ ሰዓት ላይ መብቴ ነው አለ። Part 2 ላይ እንከባበር፣ part 3 ላይ አልተዋችሁም። ገምቱ part 4 ላይ ምን እንደሚ No bitch ይዋጣልን። I mean nothing personal፣ ግን part 4 እስኪወጣ ጓጉቻለሁ። ሁለተኛው የተከሰተው ነገር ደግሞ ጌዲዮን ዳንኤል አዲስ አልበሙን መልቀቁ ነው። I mean ጌዲዮን ዳንኤል ላሳለፈው ችግር መከራ ምናምን respect አለኝ። ግን ፌስቡክ እና ኢንስታግራም በገባው ቁጥር ያየሁት ይሄን ነበር።
ጌዲ እንኳን ደስ ያለ።
አልበምህን ስላወጣህ በጣም ደስ ብሎናል። በመጀመሪያ ጌዲ እንኳን ለዚህ አበቃ።
Yeah, promote ያላደረገው አርቲስት የለም ከኔ ውጪ። ሰላም የሀገሬ ልጆች፣ it's your boy ናቲ። ያው አሁን የምገኘው ከቴዲ ማለት ጌዲ ጋር ነኝ። ያው ጌዲ አዲሱን አልበሙን አውጥቷል እና original ኡን ሄዳችሁ ግዙት። ጌዲ በጣም እንወዳለን። በቃ በዚህ እሺ፣ ቻው። So awkward። ሶስተኛውና የመጨረሻው ደግሞ ኢትዮጵያ ውስጥ የተከሰተው አለመረጋጋት ነው። I mean ኢትዮጵያ ውስጥ አለመረጋጋት፣ ረብሻ ምናምን አዲስ ነገር አይደለም። እኔ ፈልፈላ እያለሁ ነበር። አሁን ወደፊትም ይጠፋል ብዬ አላስብም። ግን አስባችሁታል ይሄ ትውልድ ምን ያህል ተጽዕኖ ሊደርስበት እንደሚችል? I mean እኔ ልጅ እያለሁ ከኛ በፊት የነበሩትም ትላልቆቹ ሰዎች አፍ ስንፈታ አባዬ እማዬ ብለን ነበር። አስባችሁታል በዚህ ረብሻ ብጥብጥ የሚወለደው ሰው አፉ ምን ብሎ እንደሚፈታ? ፌዴራል፣ ተኩስ፣ ብጥብጥ፣ ፕሬዝዳንት የለንም። I mean እንደዛ ነው የሚመስለኝ የምንሰማው ነገር ፌዴራል ብጥብጥ ምናምን። እና ስለ ፌዴራል ደግሞ ስናወራ እኔ ቀጥ አድርጉልኝና ፌዴራል የሚለውን ቃል ስሰማ ብጥብጥ፣ ተኩስ፣ ረገጣ፣ ድንጋይ መወርወር ምናምን ነው የሚመጣልኝ። እና እነዚህ ህገ መንግስቱን በመራገጥ በመተኮስ የሚያስከብሩት ፌዴራሎች አሰብኩኝ ስራ ሲቀጥሩ የስራ interview ኣቸው ምን ሊመስል እንደሚችል።
ማስታወቂያ የምንፈልገው ፌዴራል፣ የትምህርት ደረጃ ዜሮ፣ ያልተማረ፣ ቋንቋ ሙልቅጥ ከቻለ ይበቃል። ደሞዝ ምን አስቸኮለ? መቻል ያለበት መቆጥቆጥ፣ መማታት፣ መታኮስ።
ቆጣይ።
ሰላም፣ ብሩክ እባላለሁ።
እስቲ ይህን ስራ ለመስራት ምን አነሳሳ?
ይህን ስራ ለመስራት ያነሳሳኝ it's like ለሀገሬ ለወገኔ ያለኝ ጥልቅ ፍቅር፣ ለተራሮቹ፣ ለወንዞቹ፣ ይሄ ፍትህ ላጣ ህዝብ ያደረብኝ ፍቅር ነው እና መውደድ ነው።
ሚስትንስ በጣም ትወዳታለህ?
ምን አልከኝ?
ቁጥ ብሎ ጣታ ቆጣይ።
Hi፣ ኢዮብ እባላለሁ። ሳይኮሎጂን ያጠናሁት እና ሰዎች እንዴት ከመጥፎ ባህሪ ወደ ጥሩ ባህሪ ሊሄዱ እንደሚችሉ like አውቃለሁ ማለት ነው።
ዋ ለማስታወቂያ አላነበብኩም እንዴ? የትምህርት ደረጃ ለዚህ አልተማረ ነው የምንፈልገው እያልኩኝ አይደለም። ሳይኮሎጂ ምናምን ምናምን አትበለኝ። ለጀነራሉ ሳልጠራ ቁጥ ብሎ ወጣ። ቆጣይ።
ቹንጌ ኦጆኮሚ ጋምቤላንጓ ዳጎኛ ሻምክ።
ምንም የምትለው አልገባኝም፣ ግን የሆነ ነገሩን ወድጄዋለሁ።
ቋቅ አቋጭ።
አቦይ አቦይ፣ በቃ ተቀጥረሃል፣ እናቴ ተቀጥረሃል፣ ተቀጥረሃል።
Yeah, የስራ መስፈርታቸው ድብድብ የሚችል ብቻ ነው የሚመስለኝ። Guys፣ የዛሬው ቪዲዮ ይህን ይመስል ነበር። በወቅታዊ ጉዳዮች ላይ የራሴን ሀሳብ ነው የነገርኳችሁ። ኢትዮጵያ ሀገራችንን ከሁሉ በላይ ሰላም ያድርግልን። ይሄ ቪዲዮ ከተመቻችሁ like፣ subscribe አድርጉት። የጠፋሁበትን ምክንያት እና የዚህ ቪዲዮ behind the scene ማየት ከፈለጋችሁ ቪዲዮ ሰርቼ ከዚህ ቪዲዮ በኋላ የምለቀው ይሆናል። Already ሰርቼዋለሁ። ቪዲዮ መልቀቅ ብቻ ነው የሚጠበቅብኝ። So እሱን ቪዲዮ እንዳያመልጣችሁ። ይህን ቪዲዮ ከተመቻችሁ like እና subscribe አድርጉት። ወዳችኋለሁ።